በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ በየጊዜው የሚተላለፈውን ኦርቶዶክሳዊ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ ወገኖች ቸሩ አምላካችን ልዑለ ባሕሪ ቅዱስ እግዚአብሔር እንኳንስ ለዚህ ለታላቁ ጾማችን በሰላም አደረሳችሁ አደረሰን። እንደሚታወቀው በየዓመቱ ያለማቋረጥ ሁሉም ኦርቶዶክሳውያን የእግዚአብሔር ልጆች በከፍተኛ ጉጉት የሚጠብቁት ጾመ ኢየሱስ ወይም ደግሞ የሁዳዴ ጾም በማለት የሚታወቀውን ጾማችን በዚህ በ2013 ዓመተ ምህረት ከየካቲት 29 ቀን ጀምሮ ጾሙ የሚገባበት ጊዜ ስለሆነ ይህንንም ጾም ከሁሉም አጽዋማት ለየት ባለ የአጿጿም ስርዓት ለመጾም ያስችለን ዘንድ በቤተ ክርስቲያናችን አስተምሮ መሰረት በየዓመቱ ስለዚሁ ታላቅ ጾም በስፋት የሚነገረን ትምህርት አለ። ይህም በእኛ በዚህ ታላቅ ጾም ተወስነን ጊዜውን በምናሳልፍ ኦርቶዶክሳውያን ክርስቲያኖች ዘንድ እጅግ የተከበረና በልዩ ሁኔታ በብዙ መንፈሳዊ አገልግሎት ተጠምደን የምናሳልፈው የጾም ጊዜ ነው። እንግዲህ በዚህ የጾም ጊዜ ስለ ጾም አስፈላጊነት እና ስለ ጾም ጥቅም እንዲሁም ጾም ከኛ ከራሳችን በጎ ፈቃድ የተነሳ የምንጾመው ሳይሆን ጾምን መጾም ሕገ እግዚአብሔር እንደሆነ ከምግባራትም አንዱና ዋናው ጾም እንደሆነ በማወቅና በመረዳት የሚጾም ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆመበት ሳያርፍ የሚበላ የሚጠጣ ሳይቀምስ የጾመው የጾም ጊዜ ስለሆነ እሱ ደግሞ ይህንን ጾም ሲጾም ሊከብርበት ወይም ደግሞ ከኃጢአት ከበደል ሊነጻበት ሳይሆን እሱ እከብር የማይል ክቡር፣ እቀደስ የማይል ቅዱስ፣ እንዲሁም ንጹሕ እሆናለሁ የማይል ንጹሐ ባህሪ አምላክ ሆኖ እያለ ለእኛ ትምህርትና አርያ የሆነን ዘንድ የጾምን ስርዓት ሊያስተምረን በዚህ በለበሳችሁ ስጋችሁ የሚመጣውን ፈተና በጾምና በጸሎት ታሸንፉት ዘንድ ለእናንተ አይነተኛ የሆነ መንፈሳዊ ትጥቅ እንዲሆናችሁ፣ አርማ እንዲሆናችሁ፣ ልዩ መታወቂያ እንዲሆናችሁ ይህንን ጾም አለው ብሎ በራሱ ፈቃድ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ሳይውል ሳያድር በራሱ ፈቃድ ወደ ገዳመ ቆሮንቶስ ሂዶ የጾመው ጾም ነውና ይሄ ለእኛ ለኦርቶዶክሳውያን ክርስቲያኖች ትልቁ አርማችንና መለያችን ነው። ስለዚህ ጾሙ በብዙ አገልግሎትና በብዙ መንፈሳዊ መታዘዝ የሚገለጥ የጾም አይነት ነው። ስለ ጾም ሰፋ ያለውን ትምህርት ጊዜው ሰፊ ስለሆነ በደንብ የተብራራ ትምህርትና መልእክት እናስተላልፍበታለን። ዛሬ ግን እግዚአብሔር አምላክ ብቻ እንግዲህ በዓይናችን ካየነው በጆሮአችን ከሰማነው ፈተናና መከራ ሰውሮ ብዙዎቹ ወገኖቻችን ዛሬ እንደኛ በአካለ ሥጋ ቁመው እዚህ ጾም ላይ ለመድረስ ያልቻሉበት፣ እኛን ግን ከዚያ ሁሉ አስፈሪ ነገር ሰውሮና ጠብቆ ለዚህ ጾም ስላደረሰን ይህን ሁሉ ላደረገልን አምላካችን ምስጋና ማቅረብ ስላለብን ነው። ክርስቲያኖች፣ እያንዳንዱ የጾም ሳምንት ከመጀመሪያው ከጾሙ መግቢያ ጀምሮ ስያሜ በቤተ ክርስቲያናችን ልዩ ልዩ ስያሜ አላቸው። እንግዲህ እንደምናውቀው ታላቁ ጾማችን 55 ቀናት ያሉት ቆይታ ነው። እያንዳንዱ ሳምንት ደግሞ ስያሜ ያላቸው። የመጀመሪያው የጾሙ ሳምንት ዘወረደ ይባላል። ይህም የሚያመለክተው ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ፈቃድ፣ በባሕርይ አባቱ በእግዚአብሔር አብ ፈቃድ፣ በባሕርይ ሕይወቱ በመንፈስ ቅዱስም ፈቃድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ ፍጹም ሰው መባልን ገንዘቡ አድርጎ በዚህ ምድር ላይ ተመላልሶ ሰውን ያዳነበት ምስጢሩ ለመግለጽ ይህንን ሳምንት ዘወረደ የሚል ስያሜ ተሰጥቶታል። ቅዱስ ያሬድ በድጓ ድርሰቱ ጾመ ድጓ በተባለው የዜማ መጽሐፍ ወይም የምስጋና ቃል ዘወረደ እምላዕሉ ብሎ ይጀምራል። ከላይ የወረደው እሱ ነው። ይህም የተወሰደው በዮሐንስ ወንጌል ምዕራፍ 3 ላይ እንዲህ የሚል ቃል ተጽፎ እናገኛለን። በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እንግዲህ ከሰማይ ከወረደው በስተቀር ከሰማይ የወረደው ከሦስቱ አካላት አንዱ አካል እግዚአብሔር ወልድ፣ የእግዚአብሔር አብ የባህሪ ልጁ ቀዳማዊ ቃል ኢየሱስ ክርስቶስ ከሰማይ የወረደ እሱ ነው። በኋላም በተዋህዶ ሥጋ በዚህ ምድር ላይ የመጣበትን ፈቃዱን ከፈጸመ በኋላ፣ ሰውን ካዳነ በኋላ፣ በመስቀል ላይ መከራውን ከተቀበለ በኋላ፣ ሞትን ድል ነስቶ ከተነሳ በኋላ ወደ ሰማይ የወጣውም ያው ከሰማይ የወረደው የሥጋን አካልና የሥጋን ባህሪ ገንዘቡ ያደረገው ይኸው ከሰማይ የወረደው እግዚአብሔር ወልድ መሆኑን የሰው ልጅ ይላል። ከሰማይ ሲወርድ የሰው ልጅ አልነበረም የመጣው፣ የባህሪ አምላክ ነው ከሰማይ የመጣው እግዚአብሔር ወልድ ነው። ግን የለበሰው የተዋህደው ሥጋም መለኮትን ከተዋሃደ በኋላ ከድንግል ማርያም የነሳው ሥጋ ቅድመ ዓለም የነበረ ሆኗል። ዓለምን ሁሉ የፈጠረ አምላክ ተብሏል። ዳህራዊ ቀዳማዊ አልፋና ኦሜጋ መባልን ገንዘቡ ስላደረገ ከሰማይ የወረደ ማለት የወረደው የባህሪ አምላክ እግዚአብሔር ወልድ ነው። ወደ ሰማይ ሲያርግ ደግሞ በዚህ ዓለም ላይ ከድንግል ማርያም የነሳው ሥጋ ፍጹም ሰው ፍጹም አምላክ መባልን ገንዘቡ ስላደረገ ያ እሱ የተዋሃደው ሥጋም አምላክ ሆኗልና ወደ ሰማይ ስለወጣ የሰው ልጅ የሚለውን ቃል በዚህ ላይ ይገልጽልናል ማለት ነው። ስለዚህ እንግዲህ ይህንን ሳምንት ዘወረደ ብላ ቤተ ክርስቲያን የምታስበው እነዚህ በቅዱሳት መጻሕፍት ስለዚህ ጉዳይ የተነገሩት ኃይለ ቃሎች በሚገልጹት መሰረት ይህንን እናያለን ማለት ነው። እንግዲህ ምድርና የሰው ልጅ ሁሉ በኃጢአት ቀንበር ተይዘው ሁሉም የበደሉትም ያልበደሉትም ሞት ገዝቷቸው ጽድቃቸው ሁሉ የመርገም ጨርቅ ሆኖ ይኖሩ የነበሩ ሁሉ እሱ በራሱ ስልጣንና ፈቃድ የሰጠው የጊዜ ቀጠሮ በደረሰ ጊዜ አስቀድሞ ለአባታችን ለአዳም በኋለኛው ዘመን ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ አንተ በምትኖርባት ምድር በግዘ ሕፃናት ቆይቼ በመስቀል ላይ ሙቼ ሞትን ድል ነስቼ አድንሃለሁ ብሎ በራሱ መለኮታዊ ቃል ቃል ገብቶለት ስለነበረ ያንን የሰጠውን ቃል ኪዳን ወይም ደግሞ የቀጠሮ አክብሮ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እንግዲህ ከልደት ጀምሮ እስከ ትንሣኤ ድረስ ያለውን የምድር በሥጋው የሰጠውን አገልግሎት ሁሉ ፈጽሞ ቤዛነቱን ከፍሎ በዕርገት ያጠቃለለውን ምስጢር ያሳያል ማለት ነው። እነዚህን ሁሉ የእሱን ወደ ዓለም መምጣትና ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ የሰውን ልጅ ማዳን ሁሉ የምንነግርበት የምንመሰክርበት ሳምንት ስለሆነ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሰገወ ሰለስቱ ምዕት እንደነገ መንፈስ ቅዱስ ወእማርያም ቅድስት ድንግል ኮነ ብእሴ። ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ፣ ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ በማለት ሰለስቱ ምዕት በሃይማኖት አበው ወይም በሊቃውንት መጻሕፍት ሁሉ ተነግሯል። ስለ መዳናችን ከሰማይ ሰማያት የመውረዱ ምስጢር የሚያመለክት ቃል ስለሆነ እንዲሁም ከቅዱስ ማደሪያህ ከሰማይ ጎብኝ፣ አዎ ከቅዱስ ማደሪያ ከሰማይ ጎብኝ በኦሪት ዘዳግም ምዕራፍ 26 ቁጥር 18 ላይ የተጻፈውን ቃል ስናይ እንግዲህ እሱ ሰውን ለማዳን ወደዚህ ምድር ማየት እንዳለበት እኛን ለመጎብኘት መቼስ ችግር ውስጥ ያለ ወይም ደግሞ ችግር ላይ ይወድቃል ተብሎ የሚሰጋ ነገር ይጎበኛልና ኃይልና ስልጣን ባለው ችግሮችን ሁሉ ሊያስወግድ የሚችል አካል የእሱን ጥበቃ የእሱን ከለላ በሚፈልገው አካል ላይ መጥቶ መጎብኘት ያጋጠመውን ችግር ሁሉ ማየት መመልከትና የራሱን ቤዛነት መክፈል ያለ ነገር ስለሆነ ጌታችን ኢየሱስ ክርስቶስ የሚለውን ስም ስጋን በመዋሃድ የተጠራበት ቢሆንም ነገር ግን ከቅዱስ ማደሪያው ከሰማያዊ ዙፋን ሆኖ የሰውን ሞት፣ የሰውን በኃጢአት መውደቅ፣ የሰውን ጥፋት ሁሉ ለመጎብኘት ሰውን ለማዳን የእሱ ፈቃድ ሆኖ ወደዚህ ምድር እንዲመጣ የተነገረ ቃል ስለሆነ ነው። በኦሪት ዘዳግም ምዕራፍ 26 ቁጥር 15 እንግዲህ የዘመኑ ቀጠሮ በተፈጸመ ጊዜ መጥቶ እንደጎበኘን መጎብኘት ብቻ ሳይሆን ከኃጢአት በስተቀር ሰው የሚሰራውን ስራ ሁሉ አድርጎ ለመለኮታዊ ባህሪው የማይስማማውን መራብን፣ መጠማትን፣ መድከምን እንግዲህ ለሞትና ለመቃብር ሁሉ በስጋው መታዘዝን ሁሉ ገንዘቡ አድርጎ ሞት በሚመስል ሞትን ድል ነስቶ መቃብርንም አጥፍቶ ሲኦልንም ቀጥቅጦ የሰውን ልጅ ከሞትና ከመቃብር ከሲኦልም ነፃ ያወጣበትን ምስጢር ሁሉ የምናስብበት ሳምንት ስለሆነ ነው። ኃያል አምላክ ሆኖ እያለ ለእኛ እጅግ ግብዞችና ደካማዎች ለሆነው ለሰው ልጆች ድህነት ሲል ራሱን ዝቅ አድርጎ ወደ ምድር መምጣቱን የሚያመለክት ነው። የዘላለም ሕይወት በእርሱ ብቻ መሆኑን አስረግጦ የጻፈው ወንጌላዊ ዮሐንስም ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ የነገረን ከዚህ የተነሳ ነው። ታዲያ በዚህ በዘወረደ ሳምንት የመጀመሪያው የጾም ዋዜማ እሁድ ዕለት በቤተ ክርስቲያናችን በቅዳሴው ክፍለ ጊዜ በተለይ ዲያቆኑ በታላቅ አዋጅ ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ፣ በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ በማለት በመዝሙር 2 ቁጥር 11 እና 12 ላይ ተናግሯል። እግዚአብሔር ሰውን የፈጠረው በመልኩና በምሳሌው በልዩ ስነ ተፈጥሮ እንደሆነ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ እናገኘዋለን። ነገር ግን ለፈጣሪው ባለመገዛቱ ምክንያት የሞት ሞት ተፈርዶበታል። 5500 ዘመንም መቃብርና ሞት ሲኦል በእሱ ላይ ሰልጥነውበት ያንን ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ስቃይ አሳልፏል። ሞት በሰው ላይ እስከ ዳግማዊ ክርስቶስ እንደሰለጠነ ሮሜ 5:12 ላይ የተጻፈው ኃይለ ቃል ይነግረናል። ይሁን እንጂ አሁንም እግዚአብሔር በኃጢአት የወደቀውን ሰው ያድን ዘንድ ወደ ቀድሞ ክብሩ ይመልሰው ዘንድ አንድ ልጁን ከሰማይ ወደ ምድር እንደላከው እንመለከታለን። ታላቅ ፍቅሩን የገለጸልንም ከሰማየ ሰማያት ወርዶ በተዋህደው ሥጋው፣ ምክንያቱም በመለኮት ዘንድ ሁሉም ኢምንት ስለሆነ መከራ መቀበል የሚለው ነገር መጸነስ፣ መወለድ፣ በዚህ ምድር ላይ መመላለስ፣ በየጥቂቱ ማደግ፣ መራብ፣ መጠማት፣ መታረዝ፣ መጸለይ፣ መስገድ፣ መጾም፣ መጠመቅ፣ በሰው እጅ መከራ መቀበል፣ በመስቀል ላይ መሰቀል፣ መሞት፣ መቀበር፣ መነሳት የሚሉት ነገሮች ሁሉ ለአምላክነቱ ባህሪ ከቶ የማይስማሙ ሲሆኑ፣ ነገር ግን እነዚህን ሁሉ ለመፈጸም ይችል ዘንድ በራሱ ፈቃድ ከሰማይ ሰማያት ወርዶ ሥጋን ተዋህዶ ፍጹም አምላክ ፍጹም ሰው ሆኖ በምድር ላይ ተመላልሶ እነዚህን ሁሉ በመፈጸም የሰውን ልጅ ያዳነበት ምስጢሩን እናያለን። እነዚህን ሁሉ ለመናገር የቻልንበት ዘወረደ የሚለው ሳምንት ለምን እንደተባለ ለሚጠይቁ ክርስቲያኖች ሁሉ ከዚህ አንጻር የተነገረ ቃል እንደሆነ የቤተ ክርስቲያን ሊቃውንት አመስጥረው ተርጉመው አራቀው አማናዊ አድርገው አስማምተው በቤተ ክርስቲያናችን አስተምሮ ሕግ ሆኖ እንዲቀጥል አድርገው የደነገጉት ስርዓት ስለሆነ ነው። ስለዚህ ቅዱስ ያሬድ ደግሞ በዚሁ በዘወረደ ቀን ሊቃውንቱ በማሕሌት የሚዘምሩት ወይም መዝሙር የተባለው ምስጋና ለእግዚአብሔር በፍርሃት ተገዙ ልበ አምላክ ዳዊት እንደተናገረው ማለት ነው። እንደተናገረው ምስባኩ ለእግዚአብሔር በፍርሃት ተገዙ ብሎ እንደነገረው ሁሉ ቅዱስ ያሬድም ይህኑ ነገር በማስፋትና በማመስጠር የተናገረውን የምስጋና ቃል ሊቃውንቱ በዚህ ዕለት ይዘምሩታል ማለት ነው። እግዚአብሔር አንድያ ልጁን እንግዲህ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ወደዚህ ዓለም በመምጣቱ ከሰማየ ሰማያት በመውረዱ ነው እንግዲህ እስከ ሞት የሚያደርሰውን ይህንን ሞት የሚስማማውን ሥጋ በመልበሱ ስለሆነ ከዘወረደ ጋር የሚሄደው ይሄ ቃል ነው። ስለዚህ የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ አባላት ስለ ወቅቱ በሚመለከት ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለ ጾመ 40 ሰፋ ያለ ጾምን አስመልክቶ በሚቀጥለው የምናቀርበው ትምህርታችን መሆኑን በማወቅ ነገር ግን የጾሙ የመጀመሪያው ሳምንት ለምን ዘወረደ እንደተባል ትንሽም ቢሆን በልማድ እንዲሁ ከመናገርና ምን ማለት እንደሆነ ከመጠራጠርም በጠያቂዎችና በተጠራጣሪዎች ከመፈተንም ለመዳን የመጀመሪያው የጾሙ ሳምንት ዘወረደ የተባለበት ዋና ምክንያት ይኸው እንደሆነ መመልከት አለብን። ከዚሁ ጋር አብሮ መሄድ ያለበትም ቸሩ አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ኦሪቱ ሕግ እንደተነገረው የእግዚአብሔር ሰው ታላቁ ሊቀ ነቢያት ሙሴ እግዚአብሔርን ሕግ ለመቀበል ከሕዝቡ ተለይቶ በደብረ ሲና እንዲቆይ ከእግዚአብሔር በተነገረው መለኮታዊ ቃል መሰረት 40 ቀን ከሕዝቡ ተለይቶ በጾም ተወስኖ የፈጣሪውን መገለጥና መምጣት በመጠባበቅ ባለበት ጊዜ እግዚአብሔር በብሩህ ደመና ወይም በሚያስፈራ ግርማ ሙሴ ያለበት ተራራ በእግዚአብሔር ክብር እስከሚሞላ ድረስ እግዚአብሔር ወርዶ ሙሴን አነጋግሮ ስለነበረ ይሄው ዘወረደ የሚባለው ያንንም ቃል ያንንም ለሙሴ የተገለጠውን ምስጢር ሊያመለክት እንደሚችልም አብረን ከዚሁ ጋር መገንዘብ ያስፈልገናል። ለሁሉም ነገር ይሄኛው ሳምንት ዘወረደ ከተባለ የሚቀጥለው ሁለተኛው ዙር ወይም ሳምንት ቅድስት፣ ሶስተኛው ሳምንት ምኩራብ፣ አራተኛው ሳምንት መጻጉዕ፣ አምስተኛው ሳምንት ደግሞ ደብረ ዘይት፣ ስድስተኛው ሳምንት ገብርኄር፣ ሰባተኛው ሳምንት ደግሞ ኒቆዲሞስ፣ ስምንተኛው ሳምንት ሆሳዕና ብለን እስከ ትንሣኤ የሚደርሱትን ሳምንታት ስያሜዎች በየሳምንቱ እግዚአብሔር ቢፈቅድ እናያቸዋለን። ጾምን አስመልክቶ ደግሞ ሰፊ ያለ ስለ ጾም መሰረታዊ ትምህርት የምንማርበት ጊዜ ስለሆነ በተስፋና በትዕግስት ሆናችሁ ከኛ ጋር እንድትቆዩ በድምጽ የሚላከውን ትምህርት እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። የመከረን ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።